እንኳን ሰላም ቆያችሁኝ። ስሜ ነብዩ ዳዊት ይባላል። የመጣሁት ከዚሁ ከሳሪስ ነው እና የዛሬ ወር አካባቢ ያው ይቅር ስላልኩት ወዳጄ ልበለውና ቁርስ ካልበላን አለኝ። ከዛ ኧረ እኔ አልበላም፣ አብረንም በልተን አናውቅምና ግዴታ ካልበላን አለ። እሺ ብዬ ሄድኩኝ። ከዛ ሰኞ ቀን 4 ሰዓት ነው ቁርስ በላም ማለት ነው ከሱ ጋር። እና ቀምሞ የሆነ ነገር ነው በቃ አንተን ያለው ማለት ነው። እና አልቻልኩም። ከዛን ቀን በኋላ ታመምኩኝ፣ ሕክምና ሄድኩኝ ምናምን፣ ምግብ መመረዝ ነው ይለኛል። መርፌ ወጋለሁ፣ ኪኒንም ወስጄ ድጋሜ ሄዳለሁ። አንጀት ኢንፌክሽን ሆኗል አለኝ። እሺ አልኩትና አርብ ዕለት ሰኔ 20 እዚህ የትንቢትና የፈውስ ፕሮግራም እንዳለ ፌስቡክ ላይ አየውና መጣው ወደዚህ ማለት ነው። እና የዛን ቀን እዛ ዳርጋ ነው ቁጭ ያልኩትና አለ ቆይ አንድ ደቂቃ ነው እሱ።
ያስቆመ፣ የገደለ፣ ከአገልግሎት ያስወጣቸው፣ vision ኣቸውን ያበላሸ፣ ከ destiny ያቸው በፊት stuck እንዲያደርጉ ያደረገ any mechanism አንተ ላይ ይሰራል። ጳውሎስን ከተሰባበረ መርከብ ከተረፈ በኋላ
እና አዎ ነገር የለም አለ እና መርዞ አይሰራባችሁም፣ በቃ ተጸለየ በደንብ አሜን አልኩኝ ማለት ነው።
የሚጎዳችሁ
ከዛ መርዙ አይሰራባችሁም በቃ በደንብ ተጸለየ። አርብ ቀን ነው አሜን ብዬ ሄድኩ። 15 ቀን ሙሉ እግዚአብሔርን እህል አልበላም፣ ውሃና ለስላሳ ነው። ሐኪም ቤት ስሄድ ORS ጠጣ ይለኛል። ጭራሽ በቃ ከዚህ እስክወጣ ነው የጠበቅኩት ማለት ድኜ ወጥቼ ለመብላት ማለት ነው። ከዛ ከዚህ ወጣው ድኜ የቀረው በቃ ልክ እዚህ ስመጣ በቃ ምን አስቦ ነው? በምንም አንገናኝም ከሰውየው ጋር ጎረቤት ነን። መብራትና ውሃ ልንከፍል አብረን ነው ባንክ ሄደን የምንከፍለው። ምን አስቦ ነው ይሄንን ያደረገው ብዬ ሌላ ነገር አስቤ ነበረ። በቃ እኔ እንድሞት ነው ያደረገው፣ እኔም እሱን የሆነ ነገር አድርጌ እጠፋለሁ ብዬ ነበረ። እግዚአብሔር ከጉድም ከበሽታውም እግዚአብሔር ነፃ ወጥቶኛል። ፈጣሪን አመስግኑልኝ።
ቁርስ ምን ነበር የበላችሁት?
እቤቱ እኮ ነው ሊያውም የበላ ነው። እቤቱ ነው የበላ ነው። በቃ ከዛን ቀን በኋላ በቃ ታሸው ነው፣ ታመምኩ ሳይሆን ታሸው። በቃ ፈጣሪም የምር ብቻ ከባድ ነበረ ነገሩ።
ከዛ በፊት እዚህ church መጥተህ ታውቃለህ?
አረ ጭራሽ መጥቼ አላውቅም።
አታውቅም። የት ነው የምታመልከው አንተ?
መካነ ኢየሱስ ሳሪስ።
እና ያን ቀን ነው ለመጀመሪያ የመጣው?
መጀመሪያ ቀን መጣሁ፣ እዛ ቁጭ አልኩኝ። በቃ መርዙ አይሰራም፣ እዚህ ጋር ይጸለያል። አረ ዛሬማ በቃ መርዙ ነው።
መርዙ ነው ያገናኘን።
እና እግዚአብሔርን አመስግኑልኝ። እንዲህ እንደ ቀልድ የሚታለፍ ነገር አይደለም።
እውነት ነው።
ከጉድ ነው ያወጣኝ ፈጣሪ። ፈጣሪ ከጉድ ማለት ነው። በቃ እኔ እሱን የሆነ ነገር ለማድረግ አቅጃለሁ። በምንም አንገናኝ። ምን አስቦ ነው መርዝ ያበላኝ ብዬ እና
እውነቱን እኮ ነው። አንተም በፍርፍር
እና ድጋሚም ደግሞ ለምስክርነት መምጣት ፈልጋለሁ። ታናሽ ወንድም ያለ 18 ዓመቱ ነውና ያው የምታውቁት ታውቁታላችሁ። የሳሪስ ልጅ ሁሉም በቃ ተለቃቅሞ በዚህ በሊቢያ በኩል ስደት ሄዷል። ሁሉም ማለት ነው። እና 2 ዓመት ከምናምኑን ከሄደ በ18 ዓመቱ ነው ከቤት የወጣው። አቤኔዘር ይባላል። እና በቃ ቤተሰብ ብዙ ዋጋ ከፍሏል፣ ደክሟል። ግን በቃ ባህሩ ዳገት ሆነባቸው። ብር ይከፈላል ሲሞክሩ በፖሊስ ተይዞ ስር ድጋሚ በቃ ያን ነገር ብቻ ፈጣሪ ያን ባህር አልፎ በሰላም ይግባና ድጋሚ ደግሞ ለምስክርነት ሊቢያ ትሪፖሊ ነው።
የት ነው ያለው አሁን? በኢየሱስ ስም ከፍቼዋል።
አሜን አሜን።
በኢየሱስ ስም ከፍቼዋል።
አሜን።
በኢየሱስ ስም ከፍቼዋል።
አሜን አሜን።
ድጋሚ ለምስክርነት ትመጣለህ።
እመጣለሁ። አሜን።
ይሁን አለ።
ሆነ።
ተባረክልኝ።
የመጣሁት ከዚሁ ከአዲስ አበባ ነው። እዚሁ ነው ያለሁት እና ስሜ ኤልሳ እባላለሁ እና እዚሁ ነው ያለሁት ማለት ነው። GPS church ማለት ነው። እና እኔ የሆነልኝ ለእኔ ሳይሆን የእህቴ ልጅ የዛሬ 2 ዓመት ከአሜሪካን ሀገር መታ ነበረ። ልጇን በጣም ነበር የሚያማት እና በተለያየ በየሳምንቱ ነበር ወደ ሆስፒታል ይዛት የምትሄድ የነበረው። እዚህም ከመጣችን በኋላ እዛም ከሄደችን በኋላ እንደዛ ነበረ የሚያማት። እኔ አሁን ከዚህ የተጸለየበትን ዘይት ላኩኝ። እዛ እሱን ከላኩኝ በኋላ አሁን ልክ የዛሬ ሳምንት ቤት ገብቼ እንደተቀመጥኩኝ ደወለችልኝ። ይኸው አንድ አመት ሙሉ ልጄን ሐኪም ቤት ወስጃት አላቅም። በጣም አሁን ደህና ናት ብላለች እና እግዚአብሔር ይመስገን። ሁለተኛው ምስክርነቴም አሁንም የዛሬ 2 አመት የእህቴ ልጅ በጣም በሱስ ውስጥ ነው ያለው። በጣም በከባድ ሁኔታ ነው ያለው እና እዚህ ይዤ መጥቼ እዚህ መጨረሻ ላይ ነበር ይዤ የተቀመጥኩት። አጋጣሚ ያው ልጁ ትንሽ እንትን ስል ሱስ ላይ ስለሆነ ምንም ማንም እንትን የሚለው የለም። ልክ ዞር ስል ከቤቱ ወጥቶ ሄዷል። ከዚህ ከ church ማለት ነው። ከዚህ ሮጥኩኝ እቤት ድረስ ነው እየተከታተልን ሄድ ነው። ግን አሁን እግዚአብሔር በማያምኑት መሀል ስለሆነ የምኖረው፣ ግን አንድ ቀን እግዚአብሔር ለእኔ አሳልፎ እንደሚሰጠኝ በጣም ነበረ ምጸልየው የነበረው እና ይሄ ልጅ አሁን ተመልሶ መጥቶ በቃ እሱ ትንሽ ወይ መጠጣት ወይ ከጫት ከቃመ ሶስት አራት ወንድ ነው ዱላ ይዞ የሚጠብቀው፣ ስለሚደባደብ ስለሚማታ ማለት ነው። አሁን ከዛ ከመጣ በኋላ የተጸለየበትን ዘይት ከዚህ ወስቼ ነበረ፣ በሚበላው ምግብ ላይ እየጨመርኩ የሄኖክ አምላክ የማታሳፍረኝ የጂፒኤስ ውስጥ የምትጠራው ኢየሱስ አታሳፍረኝም እያልኩኝ ያን ስሰጠው አሁን አይጠጣም አይቅምም። በቃ ትንሽ የቀረ እና ቤት ውስጥ አሁን ልማታ እንኳን ሲል እኔን ሲያየኝ ምን ይቅርታ ብሎ ነው በቃ የሚመለሰው። አሁን ምንድን ነው የቀረኝ? እዚህ ቤት መጥቶ እዚህ ቤት እንዲፈወስልኝ ነው። ረጅም ሰዓት መቀመጥ ስለማይችል እዚህ ቤት እንዲመጣልኝ እና ትንሽ አሁን ሲጃራ ነበረ የሚያስቸግረው። ሲጃራ ይዤ መጣሁኝ እሱ ላይ እንዲጸለይበት። በቃ እውነት ከአቅም በቀን ሁለት ሶስት አራት ባኮ ነው የሚጠጣው ማለት ነው ያጨሰው። ከዛ ከዚህ በኋላ እኔ ይሄን ሁሉ ትቷል። አሁን ያቃተው ምንድን ነው? ሲጃራው ነው። እሱን እስከ መጨረሻ እንዲያቆም። እናቱ በሱ ምክንያት ሰው ሀገር ከሰው በታች ሆናለች፣ በሽተኛ ሆናለች። አሁን ራሱ እንደዚህ በምነግራት ሰዓት አላመነችም። ለእነሱ አያምኑም፣ በቃ በጌታ ስላልሆኑ እግዚአብሔር እንዲረዳኝና እሱ እዚች መድረክ ላይ ቆሞ እንዲመሰክርልኝ ነው በቃ የምፈልገው።
ቃል አወጣለሁ።
አሜን።
በኢየሱስ ስም እጠራዋለሁ። አሜን በሉ። ያስቸገረውን የሲጋራ ጉልበት፣ ይሄንን ሱስ በኢየሱስ ስም ከላዩ ላይ ቆርጯል።
አሜን።
ይሁን አለ።
ሆነ።
ተባረኪልኝ።